አትባዖቹ አሁንም ድረስ ይሉታል። እኔ በግል የማውቀው ሰው አንድ ሰፈር ላይ አብረን አመታት የቆየን በእነዚህ በኢብኑ ተይሚያና በሙሐመድ ብን ዓብዱልወሃብ የተጠቁ ሰዎች ማዕሀድ ውስጥ ገብቶ ተምሮ ሲወጣ የአባበክር እሳት እንደምጠፋ ታውቃለህ አለኝ። ይሄ በጆሮ የሰማሁት ነገር ነው። ይሄንን እንደሚያስተምሯቸው ጀሃነም ትጠፋለች ብለው እንደሚሉ አንዳንዱ ኧረ አይልም ሊል ይችላል። ኪታቦቹን ማየት ይቻላል። ምንለውን ነገር ማስረጃ ያለን የሌለውን ነገር አንዋሽበትም። እና ይህ ሰው በእንዲህ አይነት መሳኢሎች ላይ በጠላቅ ጉዳይ ላይ ሐታ ፍሩዕ በሆኑ ጉዳይ በዝርዝር ፊቅሃዊ ጉዳይ ላይም ኻልፏል። እና እንዲህ አይነቱ ሰው ዓቃኢዱን በሚያስተምርበት ሰዓት ዑለማው እንዲህ ዝም አለ ብሎ ሰው ሊጠይቅ ይችላል። አይ ዝም አላለም፣ ሙናዘራ ተደርገዋል። መጨረሻ ላይ የሆነው ነገር ይህ ሰው ዳል ነው የጂቡ ልሐዘሩ ሚንሁ ተብሎ ሙናዘራ ባረጉት ቁጥር ግን መመለስን ስለሚያሳይ ሁሌ እንደገና ተመልሶ ወደዚያው ስለሚገባበት ሰውን ከዚህ ማራቅ አለብን ብለው ነው ሱጂነ ፊ ቀልዓ ዲመሽቅ ውስጥ ያለ ቀልዓ አለ። እዛ ውስጥ እንዲታሰር ተደርጎ ማንም ሰው ከሱ ዒልም እንዳይወስድ ማለት ነው። ግን አንዳንድ ትንሽ አቋማቸው ደካማ የሆኑ በዚያን ጊዜ የነበሩ ኡመራዎች ወይም የአሚር ቤተሰቦች በሱ የተጠቁ ሰዎች አንዳንድ ሁኔታዎችን ያመቻቹለት ነበር። እንዲጽፍ ወረቀት ያስገቡለታል። አንዳንድ ተማሪዎችም እንዲገቡ እንዲኸድሙት እንደዛ እንደዛ ያደርግ ነበረ እና በዚያ ምክንያት ታስሮም ሸሩ ቀጥሎ ነበረ። ምንም እንኳን ቢቀጭጭም ሸሩ ቢቀንስም ግን ብዙ የጻፋቸው ነገሮችም አሉ። ይህ ሰው ከዚያ በኋላ ለመጡት ሰዎች ከባድ ፊትና ነበረ። የሱ ስራ የሐሽውያዎችን በሐንበሊ ስም በሐንበሊ መዝሀብ ስም የሐሽውያዎችን እምነት ወስዶ የሙጀሲማዎችን ንግግር ጨምቆ እሱም ጨምሮበት ወደ አህሉል ሐዲስ አስጠግቶት የሐዲስ ሰዎች እኮ እንደዚህ ይላሉ፣ ኡሱልዮች እኮ እንደዚህ ይላሉ፣ ፉቃሃዎች እኮ እንደዚህ ይላሉ እያለ በሐዲስ አዋቂዎች ስም ነበረ ሸሩን ያሰራጭ የነበረው። ሄዶ ሄዶ እዛው እስር ቤት ውስጥ እንዳለ በ728 ሂጅራ ላይ አረፈ። ፊትናው በተወሰነ መልኩ በርዶ ነበረ፣ ግን ከዚያም በኋላ ሸሩ ተሰራጭቷል። ትንሽ የምንለውን ነገር በማስረጃ ለማረጋገጥ ያክል አንዳንድ ኪታቦቹን ያላቸውን ነገሮች ብንጠቅስ ጥሩ ነው። ይሄ አልመቃላቱ ሱኒያ ፊ ከሽፊ ضላላቲ አሕመድ ብን ተይሚያ የሚል ኪታብ ነው።
ከዛ በፊት ግን ያነሳችሁልኝ ነገር ነበር። እሷን ከመጥቀሳችሁ በፊት በመሸምደድ ጎበዝ ነበረ ብላችሁኛልና መሸምደድ ምናልባት ይሄ ከሆነ የልብ ልብ የሰጠው መሸምደድ ይህን ያክል በኢስላም ሁሉን ነገር እንደፈለግክ እንድታደርግና እንድትወስን ያደርጋል ወይ የሚለውን በዚህ አጋጣሚ
ምንም ጥርጥር የለውም። ይሄ አንድ ሰው ሽምደዳው ስለበዛ ብቻ ዓሊም አይሆንም። ከፈህም ጋር ነው። ትክክለኛ ግንዛቤ የተነፈገ ሰው ምንም ቢሸመድድ ያ ሰው ዓሊም ነው ተብሎ አይወሰድም። ያኒ የሚጠቅም የሆነ ዒልም የለውም ማለት ነው። ለምን ይደበላለቅበታል። የሙጀሲማውንም የሐሽውያውንም የማንንም የማንንም ሸምድዶ ዝም ብሎ የትኛው ነው ንጹህ የትኛው ነው ቆሻሻ የሚለውን ሳይለይ ሲደበላልቀው እንደ ፈላስፋዎች የራስ ፍልስፍናን ጨምሮ ገደል ነው የሚያስገባው። ኢብኑ ተይሚያን ያጠፋው ነገር ይሄ ነው። በነገራችን ላይ ብዙ ዑለማዎች ኪታብን ጽፈዋል ረድ የሚሆን በዚያን ጊዜ የነበሩ ዑለማዎችም ከዚያ በኋላ የመጡ ይህ ሰው የፈላስፋዎች አስተሳሰብ ያጠቃው ሰው እንዲያውም በሙሐዲሶች ስም የፈላስፋዎችንና የሙጀሲማዎችን እምነት ያሰራጭ የነበረ ሰው ነው። በሙሐዲሶች ስም የቁሉን ኢዛ አዕጀበሁ ረእዩን ነሰበሁ ኢላ ልሙሐዲሲን ወልፉቀሃ ወልኡሱልይን። የሆነ ነገር እሱ መይል ካደረገበት የሙጀሲማዎች ሊሆን ይችላል፣ የፈላስፋዎች ንግግር ሊሆን ይችላል። ነፍሱ ወደዛ ካዘነበለች ወሃዛ ማ ዐለይሂ ልሙሐዲሱን ወልኡሱልዩን ወልፉቀሃ ይላል። ይሄ ኡሱልዮች ያሉበት የሐዲስ ዑለማዎች ያሉበት ፉቀሃዎች ያሉበት መንገድ ነው ብሎ የካዱ የጅዓልሁ ኢጅማዓን ይህን ነገር የዑለማ የጋራ ስምምነት ሊያደርገው ያቀርበዋል። ይህን ነገር እሱና የእሱ ሰለፎች እሱን የቀደሙት ሐሽውያዎች እንጂ ሌላ ማንም አላለውም። ካላቸው ነገሮች መካከል ነው ጥቂቱን ለማንሳት ያክል አልሙዋፈቃ የተባለ ሙዋፈቀቱ ሰሒሕ አልመንቁል ሰሪሕ አልማዕቁል ሊሰሒሕ አልመንቁል የሚል ኪታብ አለው። በዚያ ኪታቡ ላይ ከአቢ ሰዒድ ዳሪሚ ከተባለ ሙጀሲም ከእሱ አይነቱ አላህን አካል ነው ብሎ ከሚያምን ሰው ነው የሚዘግበው። ምን አለ ኢብኑ ተይሚያ? ይህንን በገጽ 2 ሙጀለድ 2 ላይ በገጽ 29 ላይ ማግኘት ይቻላል። ምን አለ? ወላሁ ተዓላ ይላል ለሁ ሐዱን የቁሉ ኢብኑ ተይሚያ ወላሁ ተዓላ ለሁ ሐዱን ላ ያዕለሙሁ አሐዱን ገይሩሁ ይላል። አላህ እኮ ሐድ አለው፣ መጠነ ልክ አለው፣ ገደብ አለው፣ ቁመት፣ ርዝመት፣ ወርድ፣ ጥልቀት አለው እያለ ነው። ወልዒያዙ ቢላህ። ይህንን ሐዱን ግን መጠኑን አላህ እንጂ ሌላ ማንም አያውቀውም ይላል። ወላ የጁዙ ሊአሐድን አን የተወሀመ ሊሐዲህ ጋየተን ፊ ነፍሲህ ይላል። ማንም ግን ምን ያህል ነው ብሎ ግን ተወሁም ማድረግን የለበትም ይላል፣ አይፈቀድም ይላል። ብቻ አለው ግን እሱ ብቻ ስለሚያውቀው እኛ ምን ያህል ነው ብለን ማሰብ የለብንም ይላል።
መጠን አለው ብሎ ወሰን አለው ካለ
በኋላ ግን ምን ያህል ነው ብለህ እንዳታስብ ይላል። ወላኪን ይላል ዩእሚኑ ቢልሐዲ ወየኪሉ ዒልመ ዛሊከ ኢለላህ ይላል። ሙስሊም አላህ ሐድ አለው ብሎ ማመን አለበት ይላል። ግን ምን ያህል ነው የሚለውን በምን ያህል ሜትር፣ በምን ያህል ኪሎ ሜትር፣ በምን ያህል አላሁ አዕለም እንግዲህ የሚለውን እሱን ለአላህ ይተወው ይላል። ወልዒያዙ ቢላህ ያንን ማወቁ ለአላህ ይተወው ይላል። ወሊመካኒህ አይደን ሐዱን ወሁወ ዐላ ዐርሺሂ ፈውቀ ሰማዋቲሂ ይላል። እሱ የሚኖርበት ቦታም ይላል እሱም ቢሆን ሐድ አለው መጠን አለው ይላል። እሱም ዓርሽ ነው ከሰማያቱ በላይ ያለ። ወሊመካኒሂ ብሎ ነው የሚለው። አላህ ቦታው ሐድ አለው። አላህ የሰፈረበትን ቦታ ሐድ አለው እና
የሆነ አካባቢ ላይ ሰፍሯል።
የሆነ አካባቢ ሞልቶ ሰፍሯል። እሱም ዓርሽ ነው የሚለው። ፈሃዛኒ ሐዳን ኢስናን አለ። ይሁን እነዚህ ሁለት ሐዶች ናቸው አለ። የአላህ ሐድ አለ ወልዒያዙ ቢላህ እና ደግሞ የሚኖርበት ቦታ ሐድ አለ።
የራሱ ሐድ አለ
ይሄ ኢብኑ ተይሚያ በግልጽ ለአላህ መጠነ ልክን አድርጎ አላህን በፍጡር ባህሪ የሚገልጽበት ንግግሩ ነው። ኩሉ ዓቂልን ያዕለም አነ ኩለ ሸይእን ለሁ ሐዱን ላቡደ ለሁ ሚን ሓዲን። ማንኛውም መጠነ ልክ ያለው ነገር ሁሉ እሱን በዚያ መጠን አድርጎ የሰራው ያስፈልገዋል።
ልክ እቺ ለምሳሌ ውሃ እንትን ውሃ ቅኒናዋን መጠን አላት።
ቅኒናዋን
በዚች ልክ የሚያደርጓት ፋብሪካ ላይ የሚሰሩ ሰዎች ናቸው።
ሰሪ አላት፣ ሰሪ አላት። ለምን አነሰች? ለምን ተለቀች? ለምን መካከለኛ ሆነች ይባላል። አሁን የገደባት ስላለ
በዚች ልክ እንድትሆን
በዚህ ልክ እንድትሆን። እንግዲህ ኢብኑ ተይሚያ አላህ ሐድ አለው ብሏል አይደል? እሱ የሚያውቀው የሆነ ሐድ አለው ይላል። ከዚያ በላይም ሐድ ሊኖረው ያመች ነበር ማለት ነው በእሱ አስተሳሰብ። ከዚያ ያነሰም አናውቀውም ብሏል። አናውቀውም ማለቱን እንተውና ከዚያ በላይ እሱ የሚያውቀው ሐድ ከዚያ በላይም ሊሆን ያመች ነበር ሊል ነው። ከዚያ በታችም ሊሆን ያመች ነበር ሊል ነው። ከዚያ በላይም እንዳይሆን ከዚያ በታችም እንዳይሆን በዚያ እሱ በሚያውቀው ኢብኑ ተይሚያ እንደሚለው እሱ በሚያውቀው መጠን እንዲሆን የገደበው ሌላ ሰሪ አለ ማለት ነው። ሊአነ ሸይአ ላ የኽሉቁ ነፍሰሁ፣ አንድ ነገር ራሱን በዚያ መጠን አድርጎ ሰራ ይባል። ከዚህ በፊት ራሱን በራሱ በዚህ መጠን አድርጎ አስገኘው አይባልም። ለምን እንዲገኝ አለመኖር አለበት፣ እንዲያስገኝ መኖር አለበት። ይሄንን ነሰፍያ ላይ በደንብ አብራርተነዋል። አቅል አይቀበለውም። በዚያ መጠን አድርጎ ራሱን እንዲሰራ መኖር አለበት፣ እንዲሰራ ደግሞ አለመኖር አለበት። መኖርና አለመኖር አንድ ላይ አይገናኙም። እንግዲህ ይህ ሰውዬ ብዙ ሸምድዷል፣ ግን እቺን በሲጥ የሆነች ዓቅል መስአላ ዓቅልያ ማንም ሰው የሚያውቀውን ስቷል። የተጠናወተው ተጅሲም ስላለ ነው። ልብ ውስጥ የገባ ተጅሲም ሱብሓነላህ፣ የሐሽውያዎች መረድ በሽታ ሰርጾ ስለገባበት ነው።
ሌሎችም አባባሎች አሉት። ኪታብ በያን ተልቢስ አልጀህሚያ የተባለው ኪታቡ ላይ ሙጀለድ አንደኛው ጁዝ በገጽ 445 ላይ ምንድን ነው የሚለው? ይህንን ወደ ሰለፎችና ወደ ዑለማዎች የማስጠጋቱን በሽታ ሲተነፍሰው ምን ይላል? قد دل الكتاب والسنة على معنى ذلك፣ ስለ ሐድ ነው የሚያወራው። كما تقدم احتجاج الإمام أحمد لذلك بما في القرآن مما يدل على أن الله تعالى له حد يتميز به عن المخلوقات ይላል። والعياذ بالله። ጭራሽ ቁርአንም ይሄን ያመለክታል ይላል፣ ሐዲሱም ይሄን ያመለክታል ይላል። አንድ ትልቅ በሽታ በሰለፍ ስም፣ በሐዲስ ስም፣ በቁርአን ስም ተሰትረው ተጅሲምን የሚያሰራጩ ሰዎች፣ ይሄ ትልቅ ኸጠር። እኛ ተንዚህን ስናስተምር አይ ይሄ የሰለፎች መንገድ አይደለም፣ እነሱ ጋር በእነሱ እይታ የሰለፎች መንገድ ተጅሲም ነው። የሰለፎች መንገድ አላህን ሐድ አለው ማለት ነው። አላህን ቦታ ላይ ሰፍሯል ማለት ነው በእነሱ አባባል። ኢብኑ ተይሚያን በዛ ነው የሚሰተር የነበረው። ይሄው ወደ ኢማም አሕመድ ሊያስጠጋ ይሞክራል ይህንን ውድቅ የሆነ አባባል። አላሁ ተዓላ ከመክሉቃቱ የሚለይበት መጠነ ልክማ አለው ይላል። ወልዒያዙ ቢላህ። እስቲ ኢብኑ ተይሚያን የቀደሙ ዑለማዎችን እኔ ከሰለፎች አንዱ ባለፈውም ጠቅሰናቸዋል። ኪታባቸው أكثر من 1100 سنة፣ ከ1100 ዓመት በላይ ከዑለማዎች እጅ አንዱ ወደ አንዱ እያስተላለፉ አንዱ ሌላኛውን እያስተማረ ደርሷል። አልሐምዱሊላህ እኛም እድሉን አግኝተን ተምረነዋል። አልዓቂደቱ ጠሓዊያ እዛ ላይ ምንድን ነው የሚሉት? አጠሓዊ هذا ذكر بيان عقيدة أهل السنة والجماعة ብለው፣ ይሄ እኮ የአህሉ ሱና ወልጀማዓ እምነት ማብራሪያ ነው ብለው እዚያ ላይ ምን ጠቀሱ? ተዓላ ዐኒል ሑዱድ አሉ። አላህ ከመጠነ ልክ የጠራ የሆነ ጌታ ነው። ይህ ደግሞ ሰለፎች ሁሉ የሚያምኑበት እምነት ነው ብለው ተናገሩ።
እሳቸውም ሰለፍ ናቸው።
እሳቸው ሰለፍይ ናቸው። የአህሉ ሱና ወልጀማዓ እምነት ይሄ ነው ብለው አስቀመጡ። አንድ ዓሊም ሙዕተበር ይህን የጣሐዊይን ንግግር አይ ተሳስተዋል ያለ የለም።
አላህ።
لمدة أكثر من 1100 سنة፣ ከ1100 ዓመት በላይ ኪታቡ ሲቀራ፣ ዑለማው ሸርሕ ሲያረጉት፣ አንዱ ሌላኛው ሲያስተምረው፣ እንዲህ እንዲህ እያለ በወርቃማ ሰንሰለት እኛ ጋር እስኪደርስ ድረስ አንድም ሱኒ የሆነ ዓሊም ይህንን የተቃወመ የለም። ስለዚህ በሰለፎች ስም መሰተር መጋለጡ አይቀርም። ቢሰተሩም እንደው ተሸፍነናል ቢሉም ግን መጋለጣቸው አይቀርም እና የሰለፎችን አቋም አንዳንዴ ለማዛባት የሞከሩ ሰዎች ስላሉ ነው። የኢብኑ ተይሚያን ጉዳይ ነው እያነሳን ያለ ነው። አንድ ገራሚ ነገር እናንሳና በዚሁ والعجب من ابن تيمية ይላሉ ሼኻችን رحمه الله في قوله المذكور أن المسلمين والكافرين፣ በእሱ አባባል ምንድን ነው የሚለው? إن المسلمين والكافرين اتفقوا وأجمعوا على أن الله له حد ነው የሚለው። يعني አላሁ ተዓላ መጠነ ልክ አለው ብሎ ሁሉም ተስማምቶበታል ነው የሚለው። ሙስሊሙም ካፊሩም አለ። ሰለፎች የሚሉትን እንግዲህ እየጠቀስን ነው። ሰለፎች في نفي الحد عن الله تعالى ብዙ ብለዋል፣ ብዙ ብለዋል። ምን አለ? وقد نقل أبو الفضل፣ ነገር ግን ዋቂዑን ስንመለከት አቡልፈድል አተሚሚ የተባሉት رئيس الحنابلة عن الإمام أحمد፣ ከኢማም አሕመድ ምን ነቅል አድርገዋል? أنه قال والله تعالى لا يلحقه تغير ولا تبدل ولا تلحقه الحدود قبل خلق العرش ولا بعد خلق العرش. وكان ينكر أي الإمام أحمد على من يقول إن الله في كل مكان بذاته لأن الأمكنة كلها محدودة. ይህንን ኢብኑ ተይሚያ ምን አድርጎታል? ከሚያወራቸው ከሚጠቅሳቸው ነገሮች መካከል ነው። ኢዕቲቃድ ልኢማም አሕመድ ባለፈው አንዳንድ ሰዎች ሲያነሱት ነበር። የኢማም አሕመድ ዓቂዳ ምንድን ነው? ኢማም አሕመድን ከአልአሽዓሪይ ረዲየላሁ አንሁ የተለየ እምነት እንዳላቸው አስመስለው የሚጠቅሱና የሚያመሳስሉ ሰዎች እነዛ እንደሚያነሱት አይደለም። አልኢማም አሕመድ ብኑ ሐንበል ታላቅ ታማኝ የሆኑ ዓሊም አቡልፈድል አተሚሚ ረኢሱል ሐናቢላ የነበሩት ሲጠቅሱ ወላሁ ተዓላ ላ የልሐቁሁ ተገዩር አሉ። አላህ መቀያየር አይደርስበትም፣ አይቀያየርም አላህ። ወላ ተበድሉን ወላ ተልሐቁሁ ልሑዱድ፣ ተበዱልና ተገዩር ተመሳሳይ ናቸው። አላሁ ተዓላ ሐድም መጠነ ልክም እሱ ላይ አይደርስም፣ አላህ በመጠነ ልክ አይገደብም አሉ። ቀብለ ኸልቂ ልዓርሺ ወላ ባዕደ ኸልቂ ልዓርሽ፣ ዓርሽን ከመፍጠሩ በፊትም ሆነ ዓርሽን ከፈጠረ በኋላ አሉ። አልኢማም አሕመድ ካነ ዩንኪር ዐላ መን የቁል ኢነ አላህ ፊ ኩል መካኒን ቢዛቲሂ፣ አላህ ሁሉ ቦታ ላይ በዛቱ አለ የሚልን ሰው ያወግዙ ነበረ አልኢማም አሕመድ። ለምን? ሊአነ አልአምኪነተ ኩለሃ መሕዱዳ፣ ምክንያቱም ቦታዎች በጠቅላላ መጠን ልክ አላቸውና፣ ገደብ አላቸውና፣ ወሰን አላቸውና። አላህን በቦታ ላይ ማድረግ ማለት አላህንም ወሰን አለው ማለት ነው። ስለዚህ የኢማም አሕመድ ብኑ ሐንበል መዝሀብ አላህን ከወሰን ከመጠን ልክ ማጥራት እንጂ ኢብኑ ተይሚያ እንደሚዋሸው ያላሉትን እንደሚለጥፍባቸው ኢማም አሕመድ ወሰን አለው ብለው የሚያምኑ ሰው አልነበሩ። ይህ እንደ ምሳሌ አድርገን ነው የምናነሳው። ኢብኑ ተይሚያ ይሄ ነው እንግዲህ በሰለፍና በኢማም አሕመድ ብን ሐንበል ስም በመሰተር ሸሩን የሙጀሲማዎችን የሐሽውያዎችን ትምህርት ያሰራጭ የነበረው።
መልካም ዶክተር፣ ምናልባት አንድ ጥያቄ ላንሳ። አንዳንዶች ኢብኑ ተይሚያ የታሰረው እውነት ስለያዘ ነው። መቼም በዛሬ ጊዜ መታሰር እንደ ትልቅ የነፃነት አባት ወይም ደግሞ የእውነት አባት ተደርጎ እስከ መቆጠር እየደረሰ ነው። በዘመናችን ያሉ ሰዎችም ለዲኔ እኮ ነው የታሰሩት ሐቂቃ ለምን እንደሆነ ይታወቃል። ነገር ግን ለዲናቸው የታሰሩ አስደርገው ብዙ ያስወራሉ። ለእስልምና፣ በተለይ ለእስልምና ምናልባት እነሱ ስለሚያምኑት ይሆናል የታሰሩት። ነገር ግን ለትክክለኛው የእስላም መስመር እንዳልታሰሩ ግን መላው ሙስሊም ያውቃል። አሁንም ኢብኑ ተይሚያን የታሰረው እስር ላይ እንዲሁ እንዲሞት የሆነው ሐቅን ስለያዘ ነው የሚሉ አሉና እንዴት ነው የታሰረው? ማን ነው እንዲታሰር የበየነበት የሚለውን ብናነሳ።
ኢብኑ ሻኪር አልኩትቢ የተባሉ ትልቅ የታሪክ ጸሐፊ ናቸው፣ የታወቁ ናቸው። እሳቸው ዝርዝሩን አስቀምጠዋል። አልሓፊዝ ኢብኑ ሐጀር አልዓስቀላኒ እሳቸውም እንደዚሁ እሳቸውም ዝርዝሩን አስቀምጠዋል። የታሰረበትን ሁኔታ እያንዳንዷን ክስተት በዚያን ጊዜ የነበሩትን የኢብኑ ተይሚያ ሙተአሲር የነበሩ ሰዎች በሱም የተጠቁ ሰዎች የነበሩበትን ሁኔታ ዘርዝረዋል። መጨረሻ ላይ ከእስሩ በፊት የተደረገው ነገር ዑለማዎች፣ ቁዳቶች፣ እንደውም ቃዲ ልቁዳት የሚባሉ የመዝሀብ ሻፍዒ፣ የሐንበልይም፣ የማሊክይም፣ የሐነፊይም የአራቱም መዛሂብ ቁዳቶች አንድ ላይ በሰጡት ፈትዋ ነው። ይህ ሰው ዷል ነው፣ ፊትናውን ለመታደግ ከፊትናው ለመራቅ ሰው ከፊትናው እንዲርቅ ቢታሰር ይሻላል፣ ከሰው አርቀን እንሰረው የሚል ፈትዋ ሰጥተው ከዚያ በፊት የነበሩትን ሙናዘራቶች ያን ሁላ አይተው ይሄን ሁላ ኩቱቡል ዒልም ላይ ታሪክ ኩቱቡ ታሪክ ላይ ማግኘት ይቻላል። እና እውነት የተይሚዮች የኢብኑ ተይሚያ ተከታዮችና ወዳጆች እንደሚሉት ለሐቅ የታሰረ ሰው አይደለም ኢብኑ ተይሚያ። ኢነማ ባጢልን ያስፋፋ ስለነበረና ንግግሩ እጅግ በጣም የሚሰቀጥጥ ወልዒያዙ ቢላህ ኩፍርያቱም ብዙ ኩፍርያት ለምን አልገደሉትም ብሎ የሚያነሳ ይሆናል። ያኔ በዚያን ጊዜ የነበሩት ቁዳቶች አዕለሙ ቢሓሊሂ ምን ማድረግ እንዳለባቸውና እንዴት ማድረግ እንዳለባቸው ያውቃሉ። ያንን ፈትዋ የሰጡት ሚስማማ ፈትዋ ብለው ነው ዑለማዎች የወሰዱት። የመመለስ ነገር የሚያሳይን ሰው ተመልሻለሁ ካለ ደግሞ አትገለውም
ይል ነበረ፣ እንደዛ
ይል ነበረ በተደጋጋሚ። ይህ ነገር ሲደጋገም ግን እንዲህ አይነቱን ልግደለው ብትል ተመልሻለሁ ብሎ ሊልህ ይችላል። ፊትናውም ደግሞ ሌላም ፊትና ሊያመጣ ይችላል ብለው ዑለማዎች ቁዳቶች ናቸው እንዲታሰር ያደረጉት። እስርን አንዳንድ ሰዎች መግነኛ ነው ያደረጉት። አሁን እስር ያገነናቸው ሰዎች ብዙ አሉ፣ በኡስታዝ ስም የሚጠሩ ነገር ግን ከኡስታዝነት የራቁ ሐቂቀተን በጣም በዒድ የሆኑ እስር ያገነናቸው ሰዎች ፖለቲከኛ ማለት ይቻላል። አሕዋላቸው፣ ሁኔታቸው አክቲቪስቶችና ፖለቲከኞች እንጂ የዲን ሰዎች አይደሉም። እንዲህ አይነት ሰዎች ናቸው። ኢብኑ ተይሚያንም ልክ እንደነሱ የኢብኑ ተይሚያ ወሬ ሲወራ ሐሽውያዎች እሱ እኮ እንደዚህ አድርጎ ለዲኑ ሲል ታስሮ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ ይላሉ። በዚያን ሰዓት የነበሩ ዑለማዎች በጠቅላላ ሐቁ ጠፍቷቸው ብቸኛው ሰው ኢብኑ ተይሚያ ሐቁን አውቆት እንዳለ ፈረዱበት እንዲታሰር። ቁዳቶቹ ሁሉ ተሳስተው መስመር ስተው፣ ዑለማዎቹ ሁሉ መስመር ስተው፣ ከኋላ የመጡት ዑለማዎችም እንዳሉ መስመር ስተው፣ ኢብኑ ተይሚያ ብቻ ሐቁን አውቆት እንዲታሰር ተደረገ። ኢብኑ ተይሚያ የታሰረው ለዶላሉና ለሸሩ ላሰራጨው በጣም ብዙ ይሄ ኪታብ ውስጡ የያዘውን ነገር ብናይ ለይሰ ከዚበን ዐለይሂ እያንዳንዱ መስደር ተጠቅሶለታል። እያንዳንዱ የሚለው ነገር ሚንሃጅ የተባለው ኪታቡ ላይ፣ ሪሳለት አልፈትዋ አልሐመዊያ አልኩብራ የተባለ ኪታቡ ላይ፣ ሌላም እነዚህ ኪታቦች ውስጥ ያላቸው ቦታዎች እዚህ ቦታ እዚህ ቦታ እዚህ ቦታ እዚህ ቦታ እየተባለ ነው በማስረጃ የተቀመጠለት። ይሄ ይሄን ብሎ ይሄን ብሎ ይሄን ብሎ ይሄን ብሎ ኪታቦቹ አላለም እንዳይባል ራሳቸው የእሱ አትባዖች አትመው አሰራጭተውታል። አትመዋቸው አሰራጭተዋቸዋል። ሚንሃጅ ላይ ምን ያህል ቦታ ላይ ወልዒያዙ ቢላህ ሰሓቦችን የሚዘልፍበት፣ ዓልይን ረዲየላሁ አንሁ የሚዘልፍበት ቦታ እንዳለ፣ እሳቸውን ለዲን ብለው አይደለም የተዋጉት ነው የሚላቸው፣ ለስልጣን ብለው ነው ሰይዱና ዓልይን። እና ማካነ ሙሲበን ይላቸዋል። ሙወፈቅ አልነበሩም በሄዱበት ብሎ ይናገራል። ያኔ ተሳስተዋል እያለ ሰይዱና ዓሊ የታዘዙበት ነገር ነው። ሌላም ሌላም ይሄ ገይዱ ሚን ፈይድ ይባላል። እንደው በትንሹ ለመጥቀስ ያክል ነው። እና እዚህ ኪታብ ላይ ሼኻችን ከኪታቦቹ በአይናቸው ያዩትን ነቅል አድርገው አስቀምጠዋል። እና ይሄ የኢብኑ ተይሚያ መንሃጅ ከዚያ በኋላ የመጣውን የሐሽውያዎችን አካሄድ እንዲጠናከር አድርጎታል። ለነሱ መሷዲሮችን አበጅቶላቸው እንዲመለሱ አድርጓቸው ሄዶ ሄዶ መታሰሩ ለዲን ስለለፋ ሳይሆን፣ ሐቅ ስለተናገረ ሳይሆን ባጢልን ስለያዘ ነበር ለማለት ነው።
እና የሞተውም ማለት የተቀበረውም ደግሞ ከሙስሊሞች መቃብር አይደለም ይባላል።
አዎ፣ እዚያው ቀልዓ ዲመሽቅ ወጣ ብሎ እዛ ያለበት ቦታ ነው እንጂ የሙስሊሞች መቃብር ውስጥ አልተቀበረም። ይታወቃል። የኢብኑ ተይሚያ ቀብር የቱ ጋር እንደሆነም ይታወቃል።
ይሄ ማለት እንግዲህ ከሙስሊሞች እንዳልነበረና
ሓሉ የታወቀ ነው። የኢብኑ ተይሚያ ሓል አንዳንዶች ሊገርማቸው ይችላል። እንዴት ስለ ኢብኑ ተይሚያ እንደዚህ ትላላችሁ ይላሉ። ቁሉ ለና አነሁ ለም የቁል ሀዚሂ ልከሊማት አልኩፍርያ፣ አረጋግጡልን እንደው አላለም፣ ጀሀነም ትጠፋለችም አላለም። ቁርአንን ያስተባበለ ሰው ምንድን ነው የሚሆነው ሕክሙ? ላ የኩኑ ሙስሊመን። ቁርአንን አውቀዋለሁ ብሎም ቁርአንን ያስተባበለ ሰው ሀል የኩኑ ሙስሊመን? ላ የኩኑ ሙስሊመን። አላሁ ተዓላን በጣም አስቀያሚ በሆኑ ሁኔታዎች የሚገልጽ፣ በመቀመጥ ቦታ በመያዝ፣ ስለ አላህ እኮ ዓርሹ ላይ የተቀመጠ ጊዜ ይላል ወልዒያዙ ቢላህ ሱሚዐ ለሁ አጢጡን ከአጢጥ ራሕል ልጀዲድ እያለ የሚናገር፣ ሲጢጢጥ የሚል ድምፅ ይሰማል እኮ እያለ የሚል ነው።
ላኢላሃ ኢለላህ። ዓርሽ ላይ እንደዚህ ቁጭ ሲል
አዎ ሲቀመጥ ብሎ ይሄ በያን ተልቢስ ልጃህሚያ ኪታብ ላይ ያለውን እንግዲህ ነሱ ዒባረቲ ሰዎች ለምን እንደዚህ ትሉታላችሁ ሳይሆን ለምን እንደዚህ ያለ ይበሉ። ለምን እንደዚህ ያለ፣ እንዴት እንደዚህ ይላል? እንዲህ ያለ ሰው ሕክሙ ምንድን ነው ብለው ይጠይቁ። ምንድን ያለው? ኢዛ ሐመለት ልመላኢከቱ ልዓርሸ ወፈውቀሁ ረቡ ልዒዘቲ ነው የሚለው። ያኒ መላኢካዎች ዓርሽን የተሸከሙ ጊዜ አለ፣ እላዩ ላይ ረቡ ልዒዛ ከላይ ሆኖ አለ። ከዚያስ ضዑፉ አለ፣ እንግዲህ ወንበር ላይ ወይ ደግሞ አልጋ ላይ አድርገው ተሸክመውታል እያለ ነው። ضዑፉ ወስተካኑ ወጀሰው ዐላ ሩከቢሂም ሐታ ሉቂኑ ላ ሐውለ ወላ ቁወተ ኢላ ቢላህ ፈስተቀሉ ብሂ ቢቁድረቲላህ ነው ያለው። እና ተሸክመውት ከብዷቸው አላህ ዓርሹ ላይ እሱ ቦታው ዓርሽ ላይ ነው አላለም እንዴ?
አላህን ማለት ነው።
ወፈውቀሁ ረቡል ዒዛ ብሏል።
ከላይ አድርገውት እሱን ዓርሹን የተሸከሙ ጊዜ አቃታቸውና ተንበረከኩ። ሐታ ሉቂኑ ላ ሐውለ ወላ ቁወተ ኢላ ቢላህ ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን እንዲሉ ተደረጉና ያን ያሉ ጊዜ ብድግ አድርገው ተነሱ አለ። ወልዒያዙ ቢላህ በቃ ብድግ አድርገውት ቻሉት፣ መሸከም ቻሉ። እና አስከትሎ ምንድን ነው የሚለው? ፈለው አራደ አን የስተዊየ ዐላ ظهሪ በዑደትን ለስተቀለት ብሂ ቢቁድረት ላህ ፈከይፈ ዐላ ልዓርሽ ልዓዚም ይላል። ይሄ ጁኑን ነው እኮ፣ ይሄ ጤነኝነት አይደለም። እንኳን ዓርሽ ላይ ይላል የትንኝ ክንፍ ጀርባ ላይ እንኳን እስቲዋ ማድረግ ቢፈልግ ችላው ተሸክሞ ነበር ይላል።
ትንኟ።
ይህ እንግዲህ እኛ የምንዋሽበት ነገር ሳይሆን ኪታቡ ላይ በያን ተልቢስ ጀህሚያ ላይ ያለ ነው። አይ አይልም ካሉ እናሳያቸዋለን ያለበትን ቦታ ማለት ነው። እንዲህ ያለ ሰው ሕክሙ ምንድን ነው ብለው ይጠይቁ እንጂ ለምን ኢብኑ ተይሚያ እንደዚህ ትሉታላችሁ አይበሉ። ለምን ኢብኑ ተይሚያን ኢስላሙን አፍርሷል ወይም የተናገረው ንግግር ከኢስላም የሚያስወጣ ነው ለምን ትላላችሁ ከሚሉ የተናገረው ንግግር ምንድን ነው ይዩት፣ ይወቁት። ሙስሊም እያንዳንዱ ሙስሊም ኢስላምን የሚያፈርስ ነገር ማወቅ አለበት አይደለም? ሪዳ ላይ የሚጥል ነገር تشبيه الله بخلقه كفر ليس إيمانا። አላህን ከመክሉቃት ጋር ማመሳሰል ኢማን አይደለም።
እንዴት በነገራችን ላይ ዶክተር፣ ምናልባት ተመልካቾች አንዳንድ ውዥንብሮችን ይሰማሉና ይሄ እኛ ይሄ ኩፍር ስንል ኩፍር ነው ስንል እኛ ራሳችን እየወሰንን የሚመስላቸው ሰዎች አሉ። ወይም ደግሞ መሻይኾች እናንተ ለምሳሌ እየወሰናችሁ ገሌ ይከፍራል እንደዚህ ያለ ከእስልምና ይወጣል ሲባል ግለሰቡ ራሱ አውጥቶ የተናገረ ይመስላልና ይሄ በነማን ዒባራ የተነገረ ነው የሚለውን።
ይሄ የዒልም እጥረት ነው የሚሆነው። ይህንን ጉዳይ ወደ ግለሰብ የሚያስጠጉት ከሆነ ኩቱቡል ፊቅህ ላይ በሁሉም መዛሂብ የሚቀሩ ኩቱቡል ፊቅህ ላይ በስፋት የተጠቀሰ ባቡ አሪዳ ወይም ኪታቡ ሪዳ ተብሎ የተቀመጠ አለ። ዑለማዎቹ እህቲማም ሰጥተው ሐታ ለብቻው ራሱ ኪታቦችን ያበጁለት አሉ። ለብቻው ተሕዚራን ለማስጠንቀቅ ይህን ማለት ከኢስላም ያስወጣል፣ እንዲህ አይነት ስራ መስራት ከኢስላም ያስወጣል፣ እንዲህ አይነት እምነትን ማመን ከኢስላም ያስወጣል ብለው ኪታቦችን ያዘጋጁ ዑለማዎች አሉ።
የዛሬ ስንትና ስንት ዓመት?
የዛሬ 900 ዓመት 800 ዓመት ከዛም በፊት የነበሩ ዑለማዎች የጠቀሷቸው አሉ። መሳኢሎቹ እዚያም እዚያም ኪታቦች ላይ ይገኛሉ። ከዚያ በኋላ የመጡት ደግሞ ሐታ በኪታብ ደረጃም ጽፈው ያስቀመጡ አሉ። ከኢስላም የሚያስወጡ ነገሮችን እነዚያን መማር ግድ ነው ኢስላምን ለመጠበቅ። ኢስላም ሁለት ተቃራኒ ነገሮችን በአንድ ላይ የምናምንበት እምነት አይደለም። አንድ ሰው ኢስላም ምንድን ነው ያስተማረው ተሽቢህን ነው ተንዚህን ነው ቢባል ምን ይላል? ማንኛውም ሙስሊም ተንዚህ ነው። ተንዚህ ማለት አላህን ከማንኛውም ከፍጡራን ጋር ከማመሳሰል ማጥራት ነው። የዚህ ተቃራኒ ነገር ኢስላም ነው ወይስ አይደለም ቢባል አይደለም ነው የሚለው። ኢስላም ይሄ እንጂ ያኛው አይደለም። ተሽቢህን ይዞ ወይም አላህን በአካል ገልጾት የሆነ መላኢካዎች የሚሸከሙት ነገር አድርጎ ገልጾት መሸከም የሚያቅታቸው ሸክም አድርጎ አላህን ገልጾት አዎ እንደዚህ ማመን ኢስላም ነው የሚሉ ከሆነ ይሄ አደገኛ ነው። እንዴት ተንዚህና ተሽቢህ ሁለቱም እንዴት ኢስላም ይሆናሉ? የትኛው ነው ኢስላም ቢባሉ እኮ ሰው እኮ በግልጽ የሚናገረው ነገር ነው። አላህን ማጥራት ነው ኢስላም ወይስ አላህን ከፍጡራን ጋር ማመሳሰል ነው ኢስላም ቢባል ሁለቱም ናቸው አይልም መቼም ያለምንም ጥርጥር ለይሰ ከሚስሊሂ ሸይ የሚለው ነው እንጂ ኢስላም አላህን ከፍጡራን ጋር ማመሳሰል አይደለም ኢስላም። እና የኢብኑ ተይሚያ በሽታ ይሄ ነበር። የእሱ ተጠቂዎችም እንደዚያው በሱ ሙተአሲር የሆኑ ሰዎችም ከኋላ የመጡት በግልጽ የተናገሩት ሰዎች አላሁ ተዓላ እኮ ከይፍያ አለው ይላሉ፣ እኛ ከይፍያውን አናውቀውም እንጂ ብለው የሚናገሩ ሰዎች ናቸው። በሰለፍ ስም ይሰተራሉ። ቢላ ከይፍ የምትለዋን ቃል ይጠቅሳሉ። ከዚያ በኋላ ግን እኛ የተከለከልነው ከይፉን ማወቅን እንጂ ከይፍ የለውም ማለት አይደለም። ይህንን በማስረጃ አስደግፈን እናገራለን። ሙሸቢሃ ወይም ደግሞ የኢብኑ ተይሚያ ተከታዮች ተይሚዩን ወይም ከዛ በኋላ የሚመጣው የሙሐመድ ብን ዓብድልውሃብ አትባዖች ስለ አላህ ያላቸው እምነት ከይፍያ የሚባለውን ነገር፣ ከይፍያ እንዴታ የሚባለውን ነገር ለአላህ ማረጋገጥ እምነታቸው ውስጥ አለ። ሁሉም ሙስሊም ግን የሚያውቀው ነገር አለ። ከሰለፎች ዒባራዎችን የሰማ ሰው ቢላ ከይፍ የሚለውን ዒባራ በብዛት ይሰማዋል። አልዓቂደቱ ልዋሲጥያ የተባለ ሸርሕ አልዓቂደት ልዋሲጥያ የሙሸቢሃዎች ኪታብ ነው። በአንደኛ ሙጀለድ በገጽ 99 ላይ ምንድን ነው የሚለው? إن معنى قولنا بدون تكييف ليس معناه ألا نعتقد لها كيفية بل نعتقد لها كيفية لكن المنفي علمنا بالكيفية ይላል። አሁን ሰዎች ከተድሊስ እንዲወጡ ነው፣ እንደዚህ ከሚያምታቱ ሰዎች ማምታቻ ከእነሱ ማደንዘዣ ትንሽ እንዲነቁ ነው። እኛ ምን ችግር አለ በቃ ሰለፎችን እንከተላ ይላል። እነዚያ በሰለፍ ስም የሚነግዱት ራሳቸውንም ሰለፍያ ብለው የጠሩት ሰዎች ሄደው ሄደው የሚያመጡት ነገር ምንድን ነው? በቃ እኛ ሰለፎች ይበቁናል፣ ሰለፎች ካሉ በቃ የሚሉት ነገር አላቸው። እስኪ ሰለፎች ብለውታል የምትሉትን ነገር፣ ከአሽዓሪ ጋር ተጣልተውበታል የምትሉትን ነገር ንገሩ የሚባሉ አሽዓሪ ተአዊል ያደርጋሉ፣ ወይም አሻዒራዎች አሽዓሪዮች ተአዊል ያደርጋሉ። ሰለፎች ግን ቢላ ከይፍ ይላሉ ነው የሚሉት። ይሄ ቢላ ከይፍ ይላሉ ዝርዝር ማዕና ያለው እንመጣበታለን። በእናንተ ግን አረዳድ እነዚህ ሙሸቢሃዎችን ነው። በእናንተ አረዳድ ኪታባችሁ ላይ የሰፈረው ሸርሑ ልዓቂደት ልዋሲጥያ ላይ እንደሰፈረው ቢዱኒ ተክይፍ ሲባል፣ ኢስተዋ ቢላ ከይፍ ሲባል፣ ኑዙሉን ቢላ ከይፍ ሲባል እነዚህ ምንድን ነው ያለው ጸሐፊው? ለይሰ ማዕናሁ አላ ነዕተቂደ ለሃ ከይፍያ ነው ያለው። ከይፍያ የለውም ብለን እኮ እናምናለን ማለት አይደለም አለ። በል ለሃ ከይፍያ አለ፣ አላት አለ። ይሄ ከይፍያ አለው አለ። ቁዑድም እነሱ ቁዑድ ብሎ አይደል የሚወስዱት፣ ጁሉስም ምንም ማመሳሰያም ይላሉ። አራሕማኑ ዐለል ዐርሽ እስተዋ ቢላ ከይፍ ይሉሃል። ቢላ ከይፍ ሲሉ ቢላ ከይፍ ነዕለሙሁ ማለታቸው ነው። ቢላ ከይፍ ነዕለሙሁ ላኪን ነዕተቂዱ ውጁደሁ ማለታቸው ነው። ከይፍያ አለው። እኛ ግራ የገባን እንግዲህ ዘርግቶት ይሁን እግሩን አጥፎት ይሁን አንድ እግሩ ሌላኛው እግሩ ላይ ደርቦት ይሁን እንዴት እንደሆነ ብቻ እናውቀው፣ ግን አለው።
ተቀምጧል። ግን ሞልቶት ይሁን አጥብቦ ይሁን የተቀመጠው ብቻ ግን ተቀምጧል የሚለውን ይወስዳል።
እንደዛ ነው። ሐቂቃ ያምናሉ። ለዚያ ነው ከይፍ የምትለዋን የሰለፍ በሰለፍ መደበቂያ አደረጓት እንጂ በሐቂቃ ግን ያምናሉ። ከይፍ አለው ብለው ያምናሉ። የተምታታ የሆነ አካሄድ ነው ያላቸው። ባጭሩ እንቅጯን ስንናገር የሐሽውያዎችን እምነት በሰለፎች ጊጣ ሸፍኖ የማሰራጨት መንገድ ነው አሁን ሰለፊያ ነን ብለው የሚሄዱ ሰዎች።
ሱብሓነላህ። መልካም ዶክተር ባረከላሁ ፊኩም። ምናልባት ከሰዓት አንጻር በአንድ ጥያቄ ብንዘጋት የመጨረሻ ስለ ኢብኑ ተይሚያ እንግዲህ አሁን አልመቃላት ሱኒያ የሚል ኪታብ ሼክ ጽፈዋልና አንዳንዶች ምናልባት እሳቸው ብቻ ናቸው የተቃወሙት፣ ሼክ አብዱላህ ብቻ ናቸው የተቃወሙት፣ ሌላ የጻፈ የለም የሚል ማምታቻ እንዳይመጣ ኢብኑ ተይሚያን ተቃውሞ ኪታብ ያዘጋጁ የጻፉ ኡማውን ያነቁ ኡማውን ያስጠነቀቁ ሌሎች አሉ ወይስ የሉም የሚለው።
አኪድ አሉ፣ ምንም ጥርጥር የለውም። ሙምኪን ጠያቂ ከሰለፎች ውስጥ አለ እንዳይለን እንጂ ስለ ኢብኑ ተይሚያ ረድ የጻፉ ከሰለፎች ውስጥ ኢብኑ ተይሚያን ራሱ በነገራችን ላይ ሰለፊ አድርገው የሚያስበው ሚን ሐይሱ ዘመን እንደ ጊዜ ራሱ ኢብኑ ተይሚያን ከሰለፍ ዑለማዎች አንዱ አድርገው የሚያስቡ መሀይማንም አይጠፉም። ቅድም መቼ ተወለደ መቼ ሞተ የሚለውን የጠቀስኩት እንዲታወቅም ጭምር ነው።
661 ለማስታወስ የሞተው ደግሞ 728 ነው።
በ661 ሂጅራ ነው። አዎ። እና ይህ ሰው ለይሰ ሰለፊየን ምን ሐይሱ ዘመን ወለይሰ ሰለፊየን ምን ሐይሱ ልኢትባዕ፣ እንደ ዘመንም ከሰለፎች አልነበረም። ሰለፎች በ300ኛው ዓመት ማለት ነው። የመጀመሪያው መቶ፣ ሁለተኛው መቶ፣ ሶስተኛው መቶ ላይ ያበቃል። ከዛ በኋላ የመጣው ኸለፍ ነው። ስለዚህ እሱ ሰለፍያ አይደለም። من حيث الزمن እንደ ጊዜም እንደ መከተልም የሰለፎችን መንገድ የሚከተል ሰው አይደለም። የፈላስፋዎችንና የሐሽውያዎችን፣ አዎ ኢብኑ ተይሚያ ሰለፍ አለው። ሰለፎቹ ግን ሐሽውያዎቹ ናቸው። ሐሽውያ ማን እንደሆኑ ባለፈው ጠቅሰናል፣ እንዴት ብለው እንደወጡ። አዎ ከዚያ በኋላ አኪድ ከሱ በኋላ የመጡ ዑለማዎች ስለሱ የጻፉ አሉ። ብዙ ዑለማዎች እንደ ጥቂቶቹን ወደ ሼኻችን እዚህ ኪታባቸው ላይ ወደ 91 من أكابر العلماء የጠቀሱት 91 ሰዎች። ይሄ እንግዲህ እሳቸው በዚያን ጊዜ ኢሕሳ ያደረጓቸው ናቸው እንጂ ليس معناه لا يوجد غيرهم ከነሱ ሌላ የለም ማለት አይደለም። እንደ ምሳሌ በድሩዲን ሙሐመድ ብን ኢብራሂም ብኑ ጀማዓ አሻፊዒ የታወቁ ናቸው። ቃዲ ሙፈሲር የነበሩት በ733 ሂጅራ ላይ ያረፉ ናቸው። ለኢብኑ ተይሚያ ረድ ጽፈዋል። በ733 ሂጅራ ማለት ከኢብኑ ተይሚያ በኋላ በ5 ዓመት የሞቱ ማለት ነው። ስለዚህ ሙዓሲር ናቸው።
በወቅቱ
በድሩዲን ብኑ ጀማዓ በአንድ ዘመን አብረው ነበሩ ማለት ነው። አልቃዲ ሙሐመድ ኢብኑ አልሐሪሪ አልአንሳሪ አልሐነፊ ከሐነፊ ዑለማዎች፣ እኛኛው ሻፍዒ ናቸው፣ እኚህኛው ደግሞ ሐነፊ ናቸው። አልቃዲ ሙሐመድ ብኑ አቢ በክር አልማሊኪ ከማሊኪ ደግሞ፣ ከሐንበሊ ደግሞ አልቃዲ አሕመድ ኢብኑ ዑመር አልመቅዲሲ አልሐንበሊ። እነዚህ ሁላ በእነዚህ ፈትዋ وقد حبس بفتوى موقعة منهم በእነዚህ ቁዳቶች፣ በእነዚህ በቃዲ ሙፈሲር በድሩዲን ብን ጀማዓ፣ እንደገና ደግሞ አልቃዲ ሙሐመድ ብን አልሐሪሪ አልአንሳሪ አልሐነፊ፣ አልቃዲ ሙሐመድ ብን አቢ በክር አልማሊኪ፣ አልቃዲ አሕመድ ብን ዑመር አልመቅዲሲ አልሐንበሊ፣ የአራት መዝሀብ ያን የነበሩት أقضى القضاة የሚባሉ ዋና ዋና ቃዲዎች የሚባሉ በእነዚህ ፈትዋ سنة 726 በ726 የመጨረሻው እስር ይሄ ነበረ። 726 ሂጅራ ላይ ነው የታሰረው።
ከ2 ዓመት በኋላ ሊሞት ማለት ነው።
አዎ፣ ይህንን ማየት የፈለገ ዑዩኑ ተዋሪክ የተባለ አልኩትቢ፣ ኢብኑ ሻኪር አልኩትቢ ቅድም ጠቅሰናቸዋል። የእሳቸውን ኪታብ ማየት ይቻላል።
በዚህ አጋጣሚ መቼም ቃዲ ሲባል እኛ ሀገር ላይ ቃዲ እንደ ተራ ነገር ነው የሚታየውና ምናልባት ቃዲ የሚለውን ስያሜ አሁን ላይ አሁን አዎ፣ ይሄ ዝም ብሎ የመንደር ቃዲ እንዳይሉ ማለት ነው።
አሳንሰው ላይ ይችላል። አዎ፣ ቃዲ የሚደረጉት ያኔ በዒልም እጅግ ጥልቅ ዒልም የነበራቸው ሰዎች ናቸው። ቁዳት የሚሆኑት ኪባሩ ዑለማ ናቸው እና ሐታ በታሪክ ራሱ እንደነ አቡ ሐኒፋ ያሉት እኮ ቃዲ ካልሆናችሁ ተብለው እኮ ተገደዋል።
ለቃዲነት ብቁ።
አዎ፣ የመዝሀብ ባለቤት ማለት ነው። እንግዲህ አቡ ሐኒፋ፣ ኢማም አቡ ሐኒፋ እሳቸው ቃዲ ካልሆኑ ተብለው ተገደዋል። ሌሎችም አይማዎች ወደ ቅርብ ጊዜ ወደ ሀገራችን ስንመጣ ራሱ እንደነ ሼክ ሙሐመድ አብዱሰላም ደፊኑ ድሬዳዋ የተቀበሩ ትልቁ ቁጥብ፣ በጣም ትልቅ ሰው፣ ትልቅ ወልይ፣ ዓሊም፣ በጣም ዓሊም የነበሩ ሰው ቃዲ ካላረግኖት ተብለው ያኔ የነበረው የቃዲነት ምርጫ በዒልም የመጠቀን ነው የሚመረጠው እና እነዚህ በጣም ትልልቅ ቃዲዎች የነበሩ ናቸው። በእነሱ ፈትዋ ነው የታሰረው። ነጅሙል ሙህተዲ ሊብኒ ሙዓሊም አልቁረሺ እዛ ላይ ማግኘት ይቻላል። ሌሎችም ስለ ኢብኑ ተይሚያ የጻፉ አሉ። አንዲት ብቻ ልጨምር። ቃዲ ቁዳት ልማሊኪያ፣ የማሊኪያ ቃዲዎች ቃዲ የእነሱ የበላይ አዎ፣ የቃዲዎች የበላይ ቃዲ የሆኑት ዓሊይ ኢብኑ
የቃዲዎች የበላይ ቃዲ ነው።